ብዙ ሰው እንደዚህ ያለ የሚለው የእኔ ነገር የተለመደ ነው። ብዙ ኢትዮጵያዊ እንደዛ ይላል። የተለመደ ነው፣ እንደዚህ የተለመደ ነው፣ እንዲህ የተለመደ ነው፣ እኛ ቤት ወጋሁት አይቀጥልም። ልምዱ ያበቃል፣ ለውጡ ይቀጥላል። ለማዳ የሆኑ ነገሮች በህይወታችን ላይ እንዲህ ናቸው እንዲህ ናቸው የምንላቸው ነገሮች አሉ። ከተለያየ ነገር አንጻር በመንፈሳዊም ነገር በሉት፣ በስጋዊም ነገር በሉት፣ በብዙ አቅጣጫ ለማዳ የምንላቸው ነገሮች አሉ። ዛሬ የማሳያችሁ ለማዳ ነገር በጣም የምታውቁት የእግዚአብሔር ቃል ክፍል ነው። የሉቃስ ወንጌል 7:11 ላይ ያለችው ሴት፣ የናይን ከተማ ሴት። የናይን ከተማ ሴት በጣም የሚገርማቸው መቼም እኔ እንዲህ አምናለሁ፣ የእግዚአብሔር ቃል መገለጥ በሕይወታችሁ እንደሚሰራ አምናለሁ። እንዲህ ይልሃል የእግዚአብሔር መንፈስ ከምለው በላይ የእግዚአብሔር ቃል መገለጥ ወደ ሕይወታችሁ ሲገባ ትልቅ ስራ ነው የሚሰራው። እና የናይን ከተማ ሴት ባለቤቷን የቀበረች ሴት ናት። እንደ ልጅም እንደ ባልም እንደ ሁሉም የምታየው ልጇ የሞተባት ሴት ናት። እቺ የናይን ከተማ ሴት ያ ልጇ ሲሞትባት እያለቀሰች ነው። ያው ታውቃላችሁ፣ ሰው ሁሉ ሊያስተዛዝን መጥቷል። ያለቅሳል። ምን ይላል ምን ይላል። ከዚያ ግን ጌታ ኢየሱስ ክርስቶስ በመጀመሪያው ቀን ልጇ ከሚቀበርበት በመጀመሪያው ቀን ቅፍርናሆም ከተማ ነው ያደረው። ምዕራፍ 7 ቁጥር 1 ስታዩ ቅፍርናሆም ከተማ ነው ያደረው። ቅፍርናሆም ከተማ ላይ ያለ የመቶ አለቃው አንድ ያለው ነገር አለ። የአይሁድ ሽማግሌዎች መጥተው ይሄ መቶ አለቃ ለእኛ ምኩራብ የሰራልን ነው፣ ስለዚህ ልጁ ባሪያው ታሟል፣ ልትፈውስለት ይገባል አሉ። እሺ ብሎ ኢየሱስ እየሄደ እያለ መልእክተኛ ላከ። እኔ ከቤቴ ጣሪያ በታች እንድትገባ ማለት የሚገባ መስሎ አልታየኝም። ስለዚህ ቃል ብቻ ተናገር፣ ብላቴና ይፈወሳል። ብላቴናው ተፈወሰ። ኢየሱስ ክርስቶስ እዛ ነው ያደረው። ከቅፍርናሆም ናይን ከተማ ማለት መሀሉ ላይ ቃና ዘገሊላ አለ፣ ረጅም መንገድ። ያ ረጅም መንገድ ጌታ ኢየሱስ ክርስቶስ በማለዳ አዋክበው ይዘው ሊቀብሩ፣ እንግዲህ ታውቃላችሁ የሬሳ ሀብታምና ድሃ የለውም፣ ግን ሬሳ ሬሳ ነው። የዚህ ልጅ ሬሳ ግን እንደ ሰው እንዳለው አይነት አይደለም። ላጥ ተደርጎ ተወስዶ የሚቀበር ነው። ረጋ ተብሎ የሚኬድ አይነት አይደለም። ማንም የላትም እቺ ሴት። ኢየሱስ ክርስቶስ ሲመጣ በናይን ከተማ የመውጫ በርም አለ፣ የመግቢያ በር አለ። አንደኛው የመግቢያ በር ነው፣ አንደኛው የመውጫ በር ነው። በመግቢያው በር ሳይሆን የሄደው በመውጫው በር ነው። ለአንድ ሰው ልተንብይ፣ በጌታ በኢየሱስ ክርስቶስም በማትጠብቅበት መንገድ ነገሬ አለቀ በምትልበት አቅጣጫ አምላኬ ይመጣል። በመውጫው በር መጣ። የመግቢያው በር ነው መሄድ ያለበት፣ ግን በመውጫው በር መጣ ኢየሱስ። በመውጫው በር ሲመጣ የዚች ሴት ጉድ እቤቷ ውስጥ አልቅሳ ከተማን አቋርጦ የአይሁድ በዓል ስለሆነ ሊቀብሩት ከከተማ ውጭ ነው ይዘው የወጡት። ስታነቡት ቃል በቃል የሚለው ምንድን ነው? ወደ ናይን ከተማ በር በቀረበ ጊዜ የሞተ ሰው ተሸክመው አወጡ ነው የሚለው። ይህን የሞተ ሰው ተሸክመው ይዘው ሲወጡ ጌታ ኢየሱስ ክርስቶስ ያልተለመደ ነገር አደረገ። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ ይላል። በየትኛውም ባህል አስክሬን ሲመጣ ሰው ከኋላ አልፎ ይከተላል እንጂ ከፊት ለፊት አይሄድም። ዛሬ ግን ለየት ያለ ነገር ሆነ። ሶስቱ ለማዳ ነገሮችን ላሳያችሁ። አንደኛው የከተማው በር ነው። ባለፈውም ባለቤቷን ያስወጣ፣ ባለፈውም በዚያ ነው ባለቤቷን ይዘው የወጡት። የለመደ በር ነው። በቃ ሬሳ ይወጣበታል፣ ሰው ይወጣበታል። በጌታ በኢየሱስ ክርስቶስም ዛሬ አንድ ነገር ልበላችሁ እንደ እግዚአብሔር ሰው፣ ነገራችሁን ይዞ ሊቀበር ከሚሮጠው በላይ የኢየሱስ እርምጃ የኢየሱስ መምጣት ይቀድመዋል። ይቀደማል። ጠላትሽ ይቀደማል በኢየሱስ ስም። በሚገባሽም በማይገባሽም መንገድ በሕይወትሽ ላይ ነገርሽን ለመቅበር ይዞ የሚሮጥ ካለ ጠላትሽን አባትሽ ይቀድመዋል። የጠላትሽ ፍጥነት፣ የነገሮችሽ የመውደቅ ፍጥነት ከእግዚአብሔር ፍጥነት ሊቀድም አይችልም። Receive it in Jesus name። አሜን በይና ውሰጂ። የናይን ከተማ ሴትየው የልጇ ሬሳ ድሃ ነው፣ ማንም የለውም። ብቻዋን የቀረች ሴት ናት። እያሯሯጡ ሊቀብሩ ሲሄዱ ኢየሱስ ክርስቶስ ግን በሩ ላይ ነበር። ያ በር ለማዳ በር ነው። ባሏንም በዚያ ነው አውጥተው የቀበሩት። አሁንም ልጇን ይዘው ወጥተዋል። ግን በሩ ላይ ኢየሱስ አለ።
አሜን ነው ወይ? ይቀበራል። አለቀ ነገር። የብዙዎቻችን ጥያቄ እንደዚህ በቃ ነገሬ ሊያልቅ፣ ሰይጣን የሚመጣና ሊያልቅ ነው ነገር ሊያልቅ ነው። ይሄ በሽታ እንዲህ ሊያደርግህ ነው። ይሄ ችግር እንዲህ ሊያደርግሽ ነው። ነገሽ እንዲህ ሊሆን ኢላቲቫና ሶፕራጋዳ በኢየሱስ ክርስቶስም እንደዚህ ብዬ እተነብያለሁ ዛሬ በአንቺ ህይወት ላይ የፈጠነ፣ በአንቺ ህይወት ላይ እየሮጠ ያለ፣ በአንቺ ህይወት ላይ ሊያበቃ ነው ብሎ ከሚናገረው በላይ ፈጥኖ የሚመጣ የአምላክሽ እጅ የአምላክሽ እግር በኢየሱስ ክርስቶስም ይፈጥናል። አሜን ነው ወይ? ፈጥኖ ደረሰ። ኢየሱስ ፈጥኖ ደረሰና ለማዳ የሆነው በር ይዞ መውጣት አልቻሉም። እዚያ ጋ ቆሙ። እዛ ጋ ኢየሱስ አለ። አንደኛው ሰው ነው። ሁለተኛው የሰዎቹ ትከሻ ነው። የእድርተኞቹ ትከሻ የለመደ ትከሻ ነው። ባለፈውም ተሸክሞ በነገራችን ላይ ከቤት ካነሳ የሚቆመው መቃብር ጋር ነው። ከቤት ካነሳ የሚመለሰው ቀብሮ ነው። ካልቀበረ ማይመለስ ትከሻ ላይ ሬሳ ወጥቷል። ካልቀበረ ማይመለስ ትከሻ ላይ ነው ያለው ያ ብላቴና። ዛሬ ግን ልንገራችሁ ሚነካ እጅ መጥቷል። ግን አንድ ደስ የሚል ነገር ልንገራችሁ። ኢየሱስ ወደ ሴትዮዋ ቀርቦ ያለው እንደዚህ ነው፣ አታልቅሽ ነው ያለው። ቀድሞ እግዚአብሔር ቃል ነው የሚሰጥ። በነገራችን ላይ ብዙዎቻችሁ እግዚአብሔር ሆይ ነገሬን ስራው ስራው ነው የምትሉት፣ ቀድሞ ግን እግዚአብሔር ቃል ነው የሚሰጣችሁ። እግዚአብሔር አታልቅሽ አላት ይላል። ቀድሞም አታልቅሽ አላትና ከዛ ነው ወደ ቃሬዛው ሄደው። ለምንድን ነው አታልቅሽ አላት? እግዚአብሔር ቀድሞ ቃል ነው የሚሰጥ። አታልቅሽ ሲላት እንደ አጎቷ እንደ ዘመዶቿ ነው። አታልቅሽ እኮ ለእሷ በቃ እሺ ብላ በዛ አታቆምም። እሺ ብላ ትቀጥለዋለች ለቅሷን። ልጇ ሊቀበር ነው እየሄደ ያለው። ተስፋዋ ሊቀበር ነው እየሄደ ያለው። የጠበቀችው አንድ ያላት ልጅ ሊቀበር ነው እየሄደ ያለው። ለቅሷን ነው የምትቀጥለው። ነገር ግን የኢየሱስ አታልቅሽ ቀጥሎ ወደ ስራው ነው የሚሄደው። ቀጥሎ ወደ ማንሳት ነው የሚሄደው። ሰው ሁሉ ሲሞት ሬሳ ነው የሚባለው። ኢየሱስ ክርስቶስ ግን አሁን ያንን ሊያስነሳ ነው። ጠጋ አለና ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። በታሪካቸው ለመጀመሪያ ጊዜ የሆነ ሰው አስቆማቸው። አሜን አትይኝም? አሜን አትለኝም? ወይኔ በታሪክ ለመጀመሪያ ጊዜ እድርተኞች ይዘው እየሮጡ እያሉ የሆነ የሚያስቆም እጅ ጣልቃ ገባ። ምናልባት በአንተ ህይወት አልተለመደም ይሆናል። በአንተ ጓደኞች ህይወት አልተለመደም ይሆናል። በአንተ ጉዳይ ሲሆን ግን የእግዚአብሔር እጅ ጣልቃ ይገባል። ጣልቃ ገባ፣ አስቆማቸው። ቆሙ፣ የተሸከሙትም ቆሙ። ጣልቃ ገብቶ አቆመ። ያቺ ሴት እያለቀሰች ያለች ሴት ትደነግጣለች። አቆመ። ልክ ሲነካቸው ሲቆሙ እንዲህ ነው ያለው፣ አንተ ጎበዝ እልሃለሁ ተነሳ አለ። የሞተ ሁሉ ሬሳ ነው የሚባለው፣ ነገር ግን የዚችን ሴት ልጅ ኢየሱስ ጎበዝ ብሎ ጠራ። በነገራችን ላይ እንትና ጋም ስታዩ አልዓዛር ጋም ሲመጣ ኢየሱስ ክርስቶስ ሬሳ ተነስ አይደለም ያለው። ሰው ሁሉ ሲሞት ሬሳ ነው የሚባለው፣ ሴትም ወንድም። ኢየሱስ ክርስቶስ ሬሳ ተነስ ቢል ኖሮ ሁሉም ነበር የሚነሳው እዛ ያለው። በስሙ ለይቶ ጠራው። ለአንድ ሰው ልተንብይ፣ ዘንድሮ በአዲሱ ዓመት ልምዱ ያበቃል፣ ለውጡ ይቀጥላል። ነገርሽን በስሙ ይጠራዋል እግዚአብሔር። ነገርህን በስሙ ሊጠራው እግዚአብሔር ወደ ህይወት ይመጣል። ነገርሽን በስሙ ሊጠራው፣ በስሙ ሊጠራው። ሞቷል ስትይ ጎበዝ ሊለው፣ ይሸታል ስትይ አልዓዛር ሊለው፣ ተኝታለች እንጂ አልሞተችም ሲሉ ብለው ሲስቁ ኢያኢሮስ ቤት ኢየሱስ ገብቶ አንቺ ብላቴና ብሎ አስነሳት። የሞተ ጋ ኢየሱስ ሲመጣ ሁልጊዜ የሚለው ሬሳ አይደለም። የሞተ ጋ ኢየሱስ ሲቀርብ ሁልጊዜ የሚለው ያለቀለት አይደለም የሚለው በስም ነው የሚጠራው። ትቀበይኛለሽ ወይ? ይሄንን መልእክት ትቀበይኛለሽ? ይሄንን ከተቀበልሽ ልንገርሽ፣ በስሙ ያውቀዋል ነገርሽን። ያን ነገርሽን እኔ የማላቀውን፣ ነቢይ ያላወቀውን፣ apostle ያላወቀውን፣ ወንጌላዊ ያላወቀውን ያን ነገርህን ኢየሱሴ በስሙ ይጠራዋል። ወድቋል እኮ ሞቷል እኮ በስሙ ጠራው። አልዓዛር ሲለው አቻካቶ ብራዳ የቃል መገለጥ ባካችሁ ውሰዱት። ይሄን አሜን ብላችሁ በስሙ ጠራው። የሞተ እኮ ነው፣ የሞተ ብላቴና ነው፣ ግን በስሙ ጠራው። አንተ አንድ ቀን ያደርክ ሬሳ አላለው። አንተ 4 ቀን የሸተትክ ሬሳ አላለው። አንቺ አሁኑኑ ቅርብ ጊዜ የሞትሽ የኢያኢሮስ ልጅ አላላትም። አንቺ ብላቴና ብሎ አስነሳት። አልዓዛር ብሎ ጠራው። አንተ ጎበዝ ብሎ አስነሳው። ምን ትላላችሁ? ምን ትለዋለህ? ምን ትለዋለህ? አንተ ጎበዝ እልሃለሁ ተነሳ። የሞተውም ይላል ቀና ብሎ ቁጭ አለ፣ ሊናገርም ጀመረ። ሁሌ ከኢየሱስ የሚገርመኝ የሚያስነሳቸውን ሰዎች ወይም ደግሞ የሚረዳቸው ሰዎች ከአቅም ጭምር ነው የሚረዳቸው።
ከ38 ዓመት ጀምሮ የታመመውንም ሰውዬ ተነሳና አልጋን ተሸክመህ ሂድ አለው። That means የተሸከመህን ተሸክመው ሂድ አለ። ታውቃለች፣ ሰው ከተፈወሰ በኋላ እኮ ሐኪም ቤት ሄዶ እንኳ መድኃኒት አግኝቶ ጤነኛ ከሆነ በኋላ አቅም ያጥረኛል ነው የሚለው። ሰውየው አልጋውን ተሸክሞ ከተማ ለከተማ ሄደ። ዛሬ ለአንድ ሰው ልተንብይ፣ በኢየሱስም የረዱሽን ልትረጂ የእግዚአብሔር እጅ በሕይወትሽ ጣልቃ ይገባል። የተሸከሙህን እንዳትጥል። ያን ሰውዬ የተሸከመህን ተሸክመህ ሂድ ነው ያለው። የተሸከሙህን እንዳትጥል። እኔ ዘንድሮ በዚህ አዲስ ዓመት የምተነብየው ባለፈውም ነግሬያችኋለሁ። ከዚህ በኋላ በጌታ በኢየሱስ ክርስቶስም ሰጪ እጅ ከላይ ነው፣ ተቀባይ ነው ከስር። በኢየሱስ ክርስቶስም መስጠት ትጀምራለህ። በኢየሱስ ክርስቶስም በነገርህ ላይ አንተ መትረፍ ትጀምራለህ። መቆረስ ትጀምራለህ። የተሸከመህን ትሸከማለህ። የረዱሽን ቤተሰቦችሽን ትረጃለሽ። ትናንትና መንገድ የሆነህን ሰው መንገድ ትሆነዋለህ። ትናንትና የጸለይልህን ሰው ትደግፈዋለህ። ትናንትና በሕይወትህ ውስጥ እጃቸውን ጣልቃ ያስገቡ የረሳቸውን ሰዎች ማሰብ ትጀምራለህ። ምክንያቱም ልምዱ ያበቃል፣ ለውጡ ይቀጥላል። Receive it in Jesus' name። Share ማድረጋችሁን አትርሱ። Share አድርጉ ለሰዎች። ስለዚህ ለማዳው፣ ሁለተኛው ለማዳ የሰዎቹ ትከሻ ነው። ከቤት ከተሸከመ፣ ቤት ተሸክሞ ከተነሳ መቃብር ውስጥ አስገብቶ ነው የሚያርፈው። መቃብር ውስጥ ሳያስገቡ አያርፉም። ወገኖቼ ስሙኝ፣ እኛ የሰው ጠላት የለንም፣ እውነት ነው። ነገር ግን ሰይጣን የሚጠቀምባቸው ሰዎች አሉ። አትርሱ ይሄንን። እኛ የሰው ጠላት የለንም፣ ግን ሰይጣን የሚጠቀምባቸው ሰዎች አሉ። ሰይጣን የሚጠቀምባቸው ወዳጆቻችን አሉ። የሰላማችን ሰዎች አሉ። ግን መውደቃችንን የሚጠብቁ፣ ግን መፍረሳችንን የሚጠብቁ፣ ሲሳካልን አይናቸው ደም የሚለብስ። ሁልጊዜ ሰው እንዲህ እንድትሆን ነው የሚፈልገው። እንዲህ እንድትሆን እንዳትረሷት ይችን። ሁልጊዜ እንዲህ ከሆንክ ሰላም ነው። እንዲህ ከመጣ ግን አለቀልህ፣ ይኮረኩማል ወደ ታች። እንዲህ እንድትሆን ነው የሚፈለገው ሁልጊዜ። ሁልጊዜ እንዲህ እንድትሆኑ ነው የሚፈለገው። ከፍ እንድትል አይፈለግም። በቃ ዝቅ ካልክ ችግር የለው። በሁሉ ነገር ሰላም ነው። ዝቅ ካልክ፣ ዝቅ ካልክ ሰላም፣ ዝቅ ካልክ ሰላም ነው። ዝቅ ካልሽ ሰላም። ወጋሁት በኢየሱስም። ዘንድሮ አይቀጥልም እንደዚህ። በዚህ አዲስ ዓመት እንደዛ አይቀጥልም። በእግዚአብሔር ቃል ላይ ቆሜ እኮ ነው ማወራሽ። አይቀጥልም ዘንድሮ። በጌታ በኢየሱስ ክርስቶስም ልምዱ ያበቃል። ለማዳ ነገሮቻችሁ ያበቁና ለውጡ ይቀጥላል። በእናንተ ቤት የተለመደ ነገር አለ። በእናንተ ሕይወት የተለመደ ነገር አለ። አንዳንዱ ሰው ከአያቱ ነው የመጣው። አንዳንዱ ሰው ከአባቱ ነው የወረሰው። አንዳንዱ ከቅድመ አያቱ ጀምሮ ነው የመጣው። ግን አንተ ጋር መቆም አለበት። Jesus Christ። አንቺ ጋር መቆም አለበት። Receive it in mighty name of Jesus። አንቺ ጋር መቆም አለበት። አንቺ ጋር መቀጠል የለበትም። ልምዱ ማብቃት አለበት። ተከትሎ አባትሽ ቤት ሰርቶ ይሆናል። ተከትሎ አያትሽ ጋር ሰርቶ ይሆናል። አንቺ ጋር ሲደርስ ግን ማስቆም የምትችይው አቅም አለ አንቺ ጋር። Never ልትይ ያስፈልጋል። No ልትይ ያስፈልጋል። በፍጹም አይቀጥልም ልትይ ያስፈልጋል። ታምናላችሁ? እግዚአብሔር መንፈስ እየተናገራችሁ እንደሆነ ልምዱ ያበቃል። ለማዳ ነገር አለ ማብቃት ያለበት። በዚህ አዲስ ዓመት ለማዳ የሆነው ነገርሽ ማብቃት አለበት፣ መቀጠል የለበትም። You are blessed። መቀጠል የለበትም፣ ማብቃት አለበት። ለምን አትይኝም? ልምዱ ያበቃል፣ ለውጡ ስለሚቀጥል። ከዚያ ጌታ ኢየሱስ ክርስቶስ አንድ ነገር፣ ኢየሱስ ጌታ ነው። ኃያላኖች አሉ። የሚገርማቸው ነገር ውስጥ እንኳ ሳይገቡ እየሰሙኝ አሉ። እግዚአብሔር በሕይወታቸው ለማዳውን ነገር የሚያበቃላቸው፣ በቃ የሚሉ የመረራቸው፣ አይቀጥልም ብለው የተማማሉ አለ። እዚህ ሰው ዘንድሮም አይቀጥልም ብሎ ያመረረ ሰው አለ። እግዚአብሔር በነገራችን ላይ የሚልፈሰፈስ ሰው አይመቸውም። ልንገር፣ ይሄ በቃ በአቋሙ ጠንካራ የሆነ ሰው እግዚአብሔር፣ አንድ አባት እንደዚህ ብለዋል፣ ከዘረፍክ ላይቀር ከገደልክ ላይቀር አሉ እንደ ጳውሎስ ነው እንጂ አሉ፣ ከተመለስክም እንደ ጳውሎስ ነው አሉ። እውነቴን እኮ ነው የምልህ። በቃ serious የሆነ ህይወት ይመቸዋል እግዚአብሔር። ሊጠቀምባቸው የሚፈልጉ ኮስታራ ሰዎች አሉት እግዚአብሔር። አንዱ አንቺ ነሽ፣ አንዱ አንተ ነህ። In Jesus' mighty name። ለማዳ ነገር በህይወት አይቀጥልም። እነንትና እንዲህ ሆነው ነበረ ይሁኑ፣ አንተ ግን አትቀጥልም እኮ ነው እያልኩ ያለሁት። እነንትና በእንደዚህ አይነት መንገድ ሄደዋል። አዎ፣ ክርስትና ድሮ ቀረ፣ አይቀርም። የምን ድሮ ነው የሚቀረው? ኢየሱስ እስካለ ክርስትና ድሮ አይቀርም።
የተበላሸ ነገር አለ ወይ? Obviously አዎ። ግን በአንተ ዘመን ደግሞ አይቀጥልም። ለማዳውን ነገር የሚያስቆም ክብር ህይወትህ ላይ ይመጣል ወንድሜ። በእግዚአብሔር ቃል ላይ ቆሜ ነው እያወራሁ ያለሁት። የናይን ከተማ ሴትየው ለማዳ የሆነ ነገር ነገሯን ይዟል። በሩ ለማዳ ነው። የሰዎቹ ትከሻ ለማዳ ነው። ሌላ ሶስተኛውን ነግራችኋለሁ። ቆይ ይሄኛውን ልንገራችሁ። ቃሬዛው ነካ፣ የተሸከሙትም ቆሙ። ከዚያ አንተ ጎበዝ እልሃለሁ ተነሳ አለ። ለአንድ ሰው ተነብያለሁ በናዝሬቱ ጌታ በኢየሱስ ስም የወደቀ የሚመስል spiritual ነገር በዚህ በአዲሱ ዓመት ይነሳል። የሞተ የሚመስለው ነገርህ ጎበዝ ነው። አንተነህ እንደ ሞተ የምታወራው፣ አንተነህ እንደ ደከመ የምታወራው፣ አንተነህ እንደ ወደቀ የምታወራው፣ አንተነህ ሬሳ እንደሆነ የምታወራው። እግዚአብሔር ግን እንደዚህ ይልሃል፣ በአንተ ውስጥ ያስቀመጥኩት ነገር ኃያል ነው ይልሃል ጌታ። Look፣ በብሉይ ኪዳን ከሚገርሙኝ ሰዎች አንዱ ጌዲዮን ነው። ከእግዚአብሔር ጋር ክርክር አለው። የት አለ የአባቶቻችን ዘመን እግዚአብሔር ኤርትራ ባህር ከፈለ፣ እንደዚህ ያደረገ የሚባል የት አለ የሚል ክርክር ውስጡ አለው። መልአክ መጥቶ አንተ መልአክ ጋር ይከራከራል። አንዳንድ ጊዜ ሰው በቃ ሲያመር ከመልአክ ጋር ይከራከራል። ተከራከር ከመልአክ ጋር ወይም ደግሞ ከእግዚአብሔር ጋር ተከራከር። የት አለ ይሄ ኤርትራ ባህር ተከፈለ ምናምን የሚባለው የት አለ? ወዴት አለ? እኛ እኮ ሚዲያም እየመጣ እህል ሲደርስ ሲደርስ መጥቶ እኮ ነው ጭድ የሚያደርግብን። ፈርቶ በወይን መጥመቂያ ውስጥ እየወቃ ያለውን ሰው መልአኩ ራሱ ሲያወራው እንደዚህ ብሎ ነው ያለው፣ አንተ ጽኑ ኃያል ሰው፣ ኢየሱስ ክርስቶስ ጌታ፣ አንተ ጽኑ ኃያል ሰው። It's amazing። እስኪ አሜን በሉ ባካችሁ። አንተ ጽኑ ኃያል ሰው አለ። አንተ ጽኑ ኃያል ሰው። ሰውየው ደካማ ነኝ ነው የሚለው። ከዚያ አለ፣ አንተ ጽኑ ኃያል ሰው ሚዲያምን እንደ አንድ ሰው አድርገህ ትመታለህ። እንደ አንድ ሰው ትይዘዋለህ ሚዲያምን፣ እንደ ምድር አሸዋ የበዛውን ሕዝብ እንደ አንድ ሰው ትመታለህ። እንደ አንድ ሰው ትመታለህ። በዚህ በጉልበትህ ሂድ አለው። ከዚያ በኋላ ጌዲዮን እግዚአብሔር እንዳመረረ ሲገባው መናገር ጀመረ። እኔ እኮ አለ፣ ኧረ አልችልም አለ። አልችልም ሲል እኔ ካንተ ጋር እሆናለሁ። ምልክቶች ሰጠው። ዛሬ ልንገራችሁ፣ አንተነህ ደካማ እንደሆንክ ያወራኸው፣ አንተነህ እንደማትችል የምታወራው፣ አንተነህ በህይወትህ ላይ ያለውን አጀንዳ በፍጹም እንደማይሆን የምታወራው። እግዚአብሔር ግን በአንተ ህይወት አጀንዳ አለው። እግዚአብሔር በአንተ ህይወት ላይ ዓላማ አለው። እግዚአብሔር በአንተ ህይወት ላይ መስራት የሚፈልገው ነገር አለው። እግዚአብሔር በአንተ ህይወት ላይ ማድረግና ማከናወን የሚፈልገው ነገር አለው። ከዚያ ግን አንድ ነገር ሆነ። የሚገርማችሁ ነገር መጥቶ ያን አንተ ጎበዝ እልሃለሁ ተነሳ ሲለው የሞተውም ተነሳ፣ ሊናገርም ጀመረ። ለእናቱም ሰጣት ይላል። ለእናቱም ሰጣት። ምክንያቱም ያለቀሰች እናት አለች። ያለቀሰች ወደቀ ነገሬ አሊታኒ ቬኖሳ ፕራካቴና ማሂዳቦ ሴቴለዲያ ሊፕሮቬና ሶክሮጂኒ ሚክላብራዳናማንቴ። እንደ እግዚአብሔር ሰው ዛሬ ጸልያለሁ። እላይ ላይ የተቀመጠ አቧራ ይራገፍ። እላይ ላይ የተቀመጠ መንፈሳዊ ነገርህን የተጫነ፣ መንፈሳዊ ነገርህን ለማዳ ሆኖ የተጫነ፣ መንፈሳዊ ነገርህን ለማዳ ሆኖ የያዘ፣ እልፍ እላለሁ ስትል ወደኋላ የሚጎተት፣ ተነሳው ወጣው ሄድኩ ስትል የሚይዝ፣ ኢቪኖ ኦሶፕራታናሺ፣ ሄድኩ ስትል በቃ ቀደምኩ ስትል ፈጠንኩ ስትል በቃ ወጣው ስትል ግን እየጎተተ ልክ ባንዲራ እንደሚወርድ ከወጣበት ከፍታ የሚያወርድ የትኛውም የቅድስና ማጣት ቢሆን፣ የትኛውም ጨለማ ቢሆን፣ የትኛውም አጋንንታዊ ስራ ቢሆን በጌታ በኢየሱስ ስም ከዘመንሽ ላይ ይራገፍ፣ ይራገፍ ከዘመንህ ላይ ይውደቅ ከዘመንህ ላይ። We are blessed እኮ፣ እኛ እኮ የታደልን ሰዎች ነን። በነገራችን ላይ ታውቃላችሁ አይደለ? እነ ያዕቆብ እነ አብርሃም እኮ አንዴ ነው እኮ እግዚአብሔር በ20 ዓመት አንዴ ነው እኮ የሚያወራቸው። በረጅም ዓመት አንዴ እግዚአብሔር እያወራቸው ነው እኮ የሚቀጥሉት። ባለፈው ስሰብክ ነበር ስለ ያዕቆብ። እግዚአብሔር እኮ 20 ዓመት እኮ ካወራው 20 ዓመት ሙሉ እግዚአብሔር መልሶ አላወራውም። 20 ዓመት ሙሉ፣ it's amazing እኮ፣ 20 ዓመት ሙሉ ቆይቶ በአንድ ቃል እኔ ካንተ ጋር ነኝ የነገርኩህን እስካደርግልህ ድረስ አልተውህም ካለው 20 ዓመት ይቆያል። አንተ ስለ ራስህ ካለ እይታ በልዩነት የሚናገር የእግዚአብሔር ድምፅ ወደ አንተ መጥቷል። አንተ ጎበዝ ጽኑ ኃያል ሰው፣ አንተ ጎበዝ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋር ነው። አንቺ ጎበዝ ጽኑ ኃያል ሴት፣ እግዚአብሔር ካንቺ ጋር ነው። እግዚአብሔር ካንቺ ጋር ነው ሊሰራ። ለምን አንድ ሰው አይሆንም? መልእክት ከሆነ እናገራለሁ። እግዚአብሔር ካንተ ጋር ነው ሊሰራ። እግዚአብሔር ከአንቺ ጋር ነው ሊሰራ። አንቺ ነሽ አረፈደ ምትዩ፣ አንቺ ነሽ ቆየ ምትዩ፣ አንቺ ነሽ ምትዩ። እግዚአብሔር ግን ሊሰራ ከአንቺ ጋር ነው። ሁልጊዜ ሁልጊዜ አንድ ምክር ልምከራችሁ። ሁልጊዜ በሕይወታችሁ ላይ መልእክት እንኳ ሊነግራችሁ እግዚአብሔር ሲመጣ እንደዚህ እንደው ጌታ እንዲህ ይላል የሚል እንኳ መልእክት ሊመጣ ቀድማችሁ ቃል ብሉ ባካችሁ። ቃል የበላ አይወድቅም። ከዚያስ አንደኛው በሩ ነው። የናይን ከተማ በር ለማዳ በር ነው። እሱ በር ላይ ኢየሱስ አለ። አንደኛ። ሁለተኛ የሰዎቹ ትከሻ ነው። ለማዳ ነው። ይዞ ነው የሚሮጠው። አንዴ ከቤት አስክሬን ካነሳ ወስዶ ቀብሮ የሚያርፍ ለማዳ የሆነ ትከሻ ላይ ሆኗል አስክሬኑ። ሶስተኛው የመቃብሩ ቦታ ነው። የለመደ ነው። ይሄ አባትየውን ባለፈው የወሰደ ነው። አሁንም የሚወሰደውን የሚውጥ ነው። ለማዳ የሆነ መቃብር ስፍራ ነው። ሶስቱም ላይ ዛሬ ሌላ አዲስ ታሪክ ሊሰራ ነው። ለማዳ የሆነውን በር ኢየሱስ አለበት። ሰዎቹን ነክቷቸው አስቆመ። ሶስተኛው ደግሞ መቃብር ቦታ ላይ ቆፍረው የሚጠብቁ አሉ። ያንን የሚሄደው ሬሳ ላጥ አድርገው ሊቀብሩ እየጠበቁ ነው። እዛ ጣልቃ ገባ የኔ ጌታ። ማለዳ ላይ ይዘው እየሮጡ ማለዳ ላይ ቀደማቸው። ለአንድ ሰው ልተንብይ፣ እግዚአብሔር መንፈስ እንደዚህ ይልሃል፣ ነገርህን ይዞ ከሚሮጠው በላይ፣ ነገርህን ሊያበላሽ ከሚሮጠው በላይ ሊያስተካክል ቃል ያወጣው የኢየሱሴ ቃል ይቀድመዋል። እሺ እንዲህ ልናገር፣ ማለዳ በእግዚአብሔር ቃል ተቀድሟል። ልምዱ ያበቃል፣ ለውጡ ይቀጥላል።